ውሻዬ ምጧ መጣና በእናትሽ ግራ ገባኝ። ብቻዬን ነው ያለሁት።
የምርህን ነው?
አዎ ነጽዬ።
ኢየሱስ ስም የት ነህ?
ቤት ሆኜ እንዴት ወጥቼ ባጃጅ እንደማመጣ ራሱ ግራ ገባኝ እና የብዙ ሰው ስልክ ዝግ ነው ስሞክር፣ እንደ አጋጣሚ አንቺ ሰራልኝ።
በመድኃኒዓለም እንዴት ነው ባጃጅ የሚይዘው? በእናትህ።
እናትሽ ውሻዬ ምጧ መጣ እኮ ግራ ገባኝ እኮ ማን ጋር ልደውል? ማንም የለም አጠገቤ። ለማን ትቻት ሄጄ ባጃጅ ልጥራ?
አውቀው ነው።
የምሬን እኮ ነው፣ ግራ ገባኝ። በእናትሽ የእውነት የሁሉም ሰው ስልክ ዝግ ነው። መጨረሻ ላይ የተነሳልኝ የአንቺ ስልክ ብቻ ነው። ግራ ሲገባኝ እኮ ነው። ምን ላድርግ? እሺ የምታውቂው የባጃጅ ቁጥር ምናምን እ
የለሙ የለህም? የለም ወይ?
ምስሪ እኮ ምጧ መጣና በእናትሽ ስደውል የማንም ስልክ አልሰራልኝ። ባጃጅ ከየት ላምጣ? ጥያት መውጣት ከበደኝ።
ወይ
አዎ መስኪ ግራ ገባኝ እኮ ማን ጋር ልደውል? ስልክ እየሰራልኝ
ወይ
ማድዬ እኮ ምጧ መጣና በእናትሽ ግራ ገባኝ። ማንን እንደምጠራ ስልክ አልሰራም አለኝ። ባጃጅ ደግሞ ግራ ገባኝ ጥያት ወጥቼ። ሰላም ሰላም፣ በመላው ዓለም የምትገኙ የማዲና የኤቢቲቭ ቻናል ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ?
አለን አለን፣ እግዚአብሔር ይመስገን።
ዛሬ እንግዲህ ያው ሚስትየዋን walk ለምንድን ነው የማታስደርጋት ምናምን ብላችሁ በተደጋጋሚ ስትጠይቁኝ ነበርና ዛሬ walk ይዣት ወጥቼ እያለች ነው። እንዴት ነበር walk?
አሪፍ ነው፣ ምንም አይልም፣ ግን ያደክማል።
ታዲያ እንግዲህ ያው walk እያደረግን ባለንበት ሰዓት የሆነ ሀሳብ መጥቶልኝ ዛሬ የውሹ ጓደኞች በሙሉ ትፈተናላችሁ ማለት ነው። ስልክ ይውጣ።
እኔ የለሁበትም፣ የእሱ ሀሳብ ነው።
የኔ ሀሳብ ነው። ያው ግን እንዳትቆጡ፣ just ያው እናንተንም fun ለማድረግ ያው የእነሱንም እንትን ለመስማት ነውና እነሱ ጋር ይደወላል። ውሻዬ ምጧ መጥቷል እና ግራ ገብቶኝ ነው የደወልኩላችሁ ምናምን ብዬ ተራ በተራ ማለት ነው፣ የሚቀር የለም ከውሹ ጓደኞች ሁሉም ጋር ይደወላል እና
ሳክስ ጋርም ይደውላል።
ሳክስ okay። የኔ የመጀመሪያ ሚዜ
ኧረ ተው።
ካልመጣው እንዳይል ነው እንትን የምለው እና ለማንኛውም ያው ሁሉም ሰው ጋር ይደወላል ማለት ነው። ሀዩ፣ መልካም፣ የተንቢ፣ ነፂ፣ ሌላ ማን ጋር ይደወልልሽ? እና እስኪ ግን ያው ምን እንደሚሉ ለማየት ቸኩያለሁኝ ለመስማት። በቅድሚያ ማን ጋር ይደወል ጋር እንደውላለን ማለት ነው። ያው አዩ ቲዩብን ብዙዎቻችሁ ታውቃታላችሁ። ረጅም ጊዜ ደግሞ ከተደዋወልን አይገርምም?
ይሄን አክል ጠልቶሻል። አየሽ፣ ዝም ብሎ ነው አየለች አየለች እያለ እንትን
አንቺ የምሬን እኮ ነው። የለም ስልኳ እንዴት ነው ማስመስለው ግን?
መቅረብ አለበት ግን እንዲሰማል።
ጥሪ አይቀበልም።
ምንም ማድረግ አይቻልም። ድናለች።
ተረፈች። ድሮም ለእንደዚህ አይነት ሰዓት እንደማትሆን አውቃታለሁ። ተርፈሻል፣ አገኘሻለሁ። ደግሞ ቀጣይ ማን ጋር ይደውል?
የገጠር
መልካም ጋር ነው ነፂ ጋር? እስኪ መልካም ጋር እንደውል። እኔ ምን አውቃለሁ? ምን አይነት ነው የምትለኝ?
እኔ ሩቅ አይደለሁ ምናምን ትላለች።
Hello።
Hello መልኩ፣
ወይ ባል።
እንዴት ነሽ? ደህና ነሽ?
ደህና ነህ?
አለሁኝ። በእናትሽ መልኩዬ፣ የት ሆነሽ ነው?
እቤት ነኝ። ዝናብ ነው ባርችዬ፣ ከቤት አልወጣም እኮ ማርያምን።
ስሚኝማ፣ ኧረ በእናትሽ ውሻዬ ምጧ መጣ እኮ ግራ ገባኝ እኮ ማን ጋር ልደውል? ማንም የለም አጠገቤ። ለማን ትቻት ሄጄ ባጃጅ ልጥራ?
አውቀው ነው።
የምሬን እኮ ነው፣ ግራ ገባኝ። በእናትሽ የእውነት የሁሉም ሰው ስልክ ዝግ ነው። መጨረሻ ላይ የተነሳልኝ የአንቺ ስልክ ብቻ ነው። ግራ ሲገባኝ እኮ ነው። ምን ላድርግ? እሺ የምታውቂው የባጃጅ ቁጥር ምናምን እ
የለሙ የለህም? የለምለም።
የእሷ የትኛው ነው የሚሰራው?
92 ቤቱ መጨረሻው።
እኔ እንጃ በእናትሽ ግራ ገባኝ። ምን ይሻለኛል መልኩዬ?
ወይኔ በድንግል ቆይ እስኪ እኔ ልደውልላት።
እሺ።
ለምለም ጋር እኮ ነው የምትደውለው።
ልቅደማት። ወይኔ በጣም ነገሩን በጠበጥኩት።
ትደውላለች።
ቆይ ልቅደማት ስልኳ
መስመር እንዳገባ
የስ ቀደምኳት።
ደወልሽላት?
Hello።
አንቺ።
Hello።
ወይዬ ወይዬ።
አረጋጊው፣ ተረጋጊ እንጂ ቀስ በይ እንጂ።
አንተ ታስደነግጠኛለህ። አፈር ሲስተሮቼ ራሱ ደነገጡ።
ማታ 3 ሰዓት፣ ማታ 3 ሰዓት።
ማለት?
ማታ 3 ሰዓት ይጠብቁን።
ስታናድድ ቻው።
እንዲህ ብቻ ነው የምትሆኚው አንቺ አመዳም።
ዘጋችሁ። እሺ ማን ጋር ይደውል ቀጣይ? ነፂ ጋር ይደውል።
እሷማ በገብርኤል በማርያም ነው የምትለው። ወደፊት ምገዛው መኪና አየሽ።
ነፂ ሁለት ነው አንድ ነው? የትኛው ነው የሚሰራው? ነፂ ሁለት አይደብራትማ እሷ።
Hello።
Hello ነፂዬ፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን እግዚአብሔር ይመስገን። እኔ የምልሽ ውሻዬ ምጧ መጣና በእናትሽ ግራ ገባኝ።
ወይ?
ብቻዬን ነው ያለሁት።
የምርህን ነው?
አዎ ነፂዬ።
ኢየሱስ ስም የት ነህ?
ቤት ሆኜ እንዴት ወጥቼ ባጃጅ እንደማመጣ ራሱ ግራ ገባኝ እና የብዙ ሰው ስልክ ዝግ ነው ስሞክር፣ እንደ አጋጣሚ አንቺ ሰራልኝ።
በመድኃኒዓለም እንዴት ነው ባጃጅ የሚይዘው? በእናትህ።
እ?
Hello።
ወይዬ ነፂዬ።
ወዴት ብዬ ልምጣ? እሺ በመድኃኒዓለም ወይኔ እንዴት
ወይኔ ወይኔ፣ በቃ ነፂዬ አረጋጊው አረጋጊው፣ ትንሽ prank ላርግሽ ብዬ ነው።
በመድኃኒዓለም እረፉ እንደዚህ። ውይ በኢየሱስ ክርስቶስ እረፉ በእናታችሁ። አይ ወይኔ።
እኔ የለሁበትም። እኔ አይደለሁም።
በቃ ዞር በይልኝ።
እኔ ብዬዋለሁ፣ ትደነግጣለች ብያለሁ።
እኔ ሲጀምር አትደውይልኝ ብዬሻለሁ። ይደውልልሻል።
እንደዛ ስትል ስለሰማሁኝ ነው እኔ ራሱ።
አልወጣም በዚህ ብርድ ብሏል።
እፎይ ደነገጥኩ እኔ ራሱ እኮ ታውቂያለሽ።
በመድኃኒዓለም ኧረ ተው ውይ።
አንድ ደቂቃ እንኳን እንትን አትላትም ባንዴ።
ላዘጋት ነበረ ግን በጣም ስደነግጥ አሳዘነችኝ።
አትሆንም ባልና አንተ ጥሩ ልጅ ነህ ብዬ
ማርያምን የኔ ሀሳብ አይደለም የራሱ ነው። እኔ የለሁበትም።
አይ ግን ጓደኞቿ በጣም ነው የሚወዳት። ሁሉም እኮ አስደነገጡኝ እኔ ራሱ።
እንደዚህ አትቀልዱ ማርያምን። አይ እኔ ለራሴ ታመም ያለችው
የእውነት ሲመጣ እኔ ነኝ የምደውልልሽ እ
አይሰራም ስልኬ።
Switch off ነው። እንሰራ እኮ ያው ዛሬ።
እኔ እሱ ጥሩ ልጅ ነው ብዬ እኮ ነው ያነሳሁለት።
አረ ከዚህ በኋላ ማንሽልኝ እንዴ!
ወይ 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 በመድኃኒዓለም እንደዚህ አትቀልዱ። እንትና ጋር ደውሉ፣ አዩ ጋር ደውሉ።
አዩማ ተርፋለች፣ ስልኳን ዘግታለች።
ጥሪ አይቀበልም።
ያልተደወለለት የለም እኮ።
አዩ ጋር ደውሉ። ሌላም ሰው ቁጥር እሰጣችኋለሁ። ወይ ባጃጅ ቁጥር text አደርግልሃለሁ።
በቃ እውነት ለመናገር የአምቡላንስ ቁጥር የላቸውም። አንቺ ለምንድን ነው?
የትኛው ሆስፒታል?
የሆስፒታል በቀደም ስገባ ግቢ ላይ ቆሟል፣ ግን ቁጥር የለውም።
እስቲ ቆይ ከሆነ ሰው ቀበልና ልክልሻለሁ።
አዎ ላኪልኝ፣ አይታወቅም እናቴ። እሺ እና ይቅርታ አፉ በይን።
አፉ በይና።
አልክልሻለሁ። ትረፊ።
እሺ ቻው ቻው። አትወድም፣ የምር ነው የምደነግጠው።
እንዴ በጣም እኔ ራሱ አስደነገጠችኝ። በጣም ነው የደነገጠችው።
የእንትና ጊዜ እንደዚህ በስመ አብ አመለጠች። ግን አዲስ አበባ ነበረች።
ማ የሀዩ ሰዓት?
የሀዩ ሰዓት አዲስ አበባ ነበረች።
እና ለሚጋ ይደወል ነው የምትሉት?
አዎ ታጥረግርጋለች።
አትሰማኝም።
አይ እንትን ትላለች ማለት ትደነግጣለች። የት ናችሁ ምንድን ነው ምናምን ትላለች፣ ግን መጨረሻ ትሰድባለች።
አይደረግም ምናምን ነው የምትለኝ።
አይ የእውነት ቢሆን ስታስጠላ ቻለው።
ውይ፣ አልደውልም እሷ ጋር።
ደውልላት፣ የምር ደውልላት። አታነሳም ሲጀመር።
ታነሳለች። ማንሳት ግን ፈሯት።
ደውል።
የነፂ ድንጋጤ አስደነገጠኝ። የእውነት የምር ነው ክው ያለችው። ወዴት ብዬ ባጃጅ ይዤ ልምጣ አለች እኮ ግራ ገብቷት።
አታውቀውማ። በቀደም አልነበረችም መስኪን ታስደነግጣታለህ።
እኮ። አዎ እሷንማ አስደነግጣታለሁ።
ተው።
የእውነት ትሰድበኛለች፣ ግን እሷ ትስደበኝ ችግር የለውም።
ስራዋን ትታ ነው የምትወጣው። ይችኛዋ ነፂ ያመለጠች ማለት ነው።
እዚህ ሆና ተርፋለች። እነዚህ ሰዎች እየተረፉ ነው።
አዲስ አበባዎች ምን ነው ኔትወርክ ተጠፋባችሁ?
ምን አለች? ወይ በ comment በጣም ነው የደነገጥኩት።
መልካም ነገር።
መልካም የእውነቴን እኮ ነው። በጣም ነው አሁን የሚያስደነግጠው። ለሚ አትፋታኝም። እኔ አደውዬ አልሰደብም።
ምን ችግር አለው? ለእውነቱ ግን አያምኑህም ታውቃለህ
እኮ ለዛ እኮ ነው።
ለእውነቱ አያምኑህም። ይሄንን እመንበት።
ለእውነቱ እኔም እዛው ነው የምደውልላቸው። እንዴ ኧረ እኔን ለማሰደብ ግን ፍጥነቷ
92 ያው መጨረሻ።
አልደውልም።
የምር ፈራት እንጂ ይሄድላታል። አሁን ይሄድላታል።
እ
ሆኖ ለጊዜው
ኩሩ ጋር ልደውል ካልሄደች አዲስ አበባ ነው የምትሆነው።
ኩሩ እኮ መንገድ ነው።
መስኪ ደወለች። Hello hello፣ መስኪ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ስሚማ
ወይ
ምስሪ እኮ ምጧ መጣና በእናትሽ ስደውል የማንም ስልክ አልሰራልኝ። ባጃጅ ከየት ላምጣ? ጥያት መውጣት ከበደኝ።
ወይ ደህና ደር። እሺ ወይኔ አንተ ምን ሆነህ አስጠፋህብኝ? የምር ነው?
አዎ መስኪ ግራ ገባኝ እኮ ማን ጋር ልደውል? ስልክ እየሰራልኝ ስልክ አልሰራ ብሎኝ ነው።
አትደውልም እንዴ? እሺ ቤት ናት አሁን?
አዎ ቤት ናት። እንዴት ብዬ ወጥቼ ባጃጅ ላምጣ?
ምን ማለት ነው? ባጃጅ የሆነ ባጃጅ ወጥተህ ይዘህ አትመጣም እንዴ?
ለማን ትቻት ልሂድ?
ልጅቷ አለች እንዴ?
እሺ። ለማንኛውም እሷን እሺ አውሪያት፣ እኔ ባጃጅ እስካመጣ።
ደህና ደህና አስባልከኝ እኮ። እኔ ማርያም እንደዚህ አይነት ቀልድ አትቀልድ። ሌላ ቀልድ አትቀልድም። አሁን በዚህ ቀለደ።
Prank ተደርገሻል። ለማንኛውም
Prank Prank
Famous Famous ዋ እህታችን
ተመስኩ እንዴ?
ያው ይህንን ድንጋጤ አይተው subscribe ያደርጉሻል።
አዎ ለማንኛውም መስኪ ቲዩብ ነች ይቺ አሁን ያስደነገጥናት ልጅ።
አሪፍ ነው ታዲያ።
በቃ እንዲህ ብቻ ነው።
እንዲህ ብቻ ነው ግን የምትደነግጪው አንቺ። ህዝቡ እኮ ማለት ነው እንዴት እንደሆነ ብታይ።
እመጣለሁ ምናምን አትይም።
ህዝቡ እንዴት እንደሆነ ስንት ሰው ጋር እንደተደወለ እስካሁን።
አንዱ
ህዝቡ ብዙ ሰው ጋር ተደውሏል። ብዙ ጓደኞቿ ጋር እንዴ ያልተደወለለት የለም።
ማርያምን በጭራሽ። ኧረ እንደዚህ አይነት ይቀር ማርያምን። እኔ እኮ ሂሳብ እየሰጠኝ ደህና እደር እለዋለሁ።
ሂሳቡን ወስደሽ ነው ሳትወስጂ?
እ?
ወስደሽ ነው ሳትወስጂ?
ሳልወስድ ነው እንጂ መስኪ ብሎ የደሞ የጸጋዬ ጓደኛ እኮ ነው።
ስንት አከሰርንሽ? እሺ።
አይ
ሲጀመር ትንሽ ላዘግሽ ነበረ፣ ግን ዘግተሽ ቤት እንዳትደውይ ፈራሁ። በቃ ቻው። እሺ።
ውሻ ማትረባ።
እችለዋለሁ። ዛሬ ያልሰደበኝ ሰው የለም፣ ችግር የለውም።
በዛ ላይ በራሷ እንትን ብላ።
እሺ ማን ቀረ አሁን?
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ
ምንም ማድረግ አይቻልም። ለምለምን ፈርቷታል። እንግዲህ ትደረግ የምትሉ ካላችሁ
Guys፣ የእውነት ለምለምን ነበረ ላደርጋት ያሰብኩት፣ ግን ያው የነፂን ድንጋጤ ሳይ ደግሞ ፈራዋት። የሌለ የምትቀየርብኝ መሰለኝ።
ምንም አትልም፣ ምንም አትልም።
እ?
ልምጣ ነው የምትለው። በቀደምም እኮ ልምጣ ብላ ወዲያው ነው የመጣችው።
እኮ ልምጣ ትላለች፣ ግን ጓ ትልብኛለች አይባልም ብላ ማለት ነው። ያው ግን ለማንኛውም እንደማይባል ማለት ነው እናውቃለን፣ ከባድ እንደሆነም እናውቃለን። ግን reaction ኣቸውን ማየት ፈልጌያለሁኝ ምን ያክል እንደሚወዷትም በዚህ አጋጣሚ በደንብ ያያችሁ ይመስለኛል። እነዚህም መልካምም መስኪም እንደዛው ሀዩ ተርፋለች። ለሚንም ፈርቻት ተርፋለች። ኩሩ ካልሄደች ይደውልላት እንዴ?
ኩሩ እኔ እንጃ። እስኪ ቆይ ልፈልጋት። አልሄደችም አለ።
እና ያው ልትሄድ ወይ አዲስ አበባ ነው ይሆናል በረራ የጠበቀች። Hello።
ወይ እንዴት ነህ?
ኩሩዬ እንዴት ነሽ?
አለሁልህ። አማን ነው።
አለሁልሽ። ስሚማ ማድዬ እኮ ምጧ መጣና በእናትሽ ግራ ገባኝ፣ ማንን እንደምጠራ ስልክ አልሰራም አለኝ።
ወይ
ባጃጅ ደግሞ ግራ ገባኝ፣ ጥያት ወጥቼ እንዴት ላምጣ?
የምርክና አሁን ቅድም
አዎ አሁን ላይ እኮ ነው ግራ ገባኝ። ለማን ትቼ ወጥቼ እሺ ባጃጅ ላምጣ? ግራ ሲገባኝ እኮ ነው ስልክ ስደውል የማንም ስልክ እየሰራልኝ አይደለም። በአጋጣሚ አንቺ
ነፂ እኮ ነፂ ሱቅ ነኝ ብላኛለች። ደውልላት።
ደውለሽላት ነበር?
አዎ
አንቺ የት ሆነሽ ነው?
እኔ አዲስ አበባ ነው ያለሁት። እኔ እኮ ዛሬ ነው በረራዬ።
እሺ በቃ እሺ፣ ነፂ ጋር ልደውል።
አዎ ነፂ ደውል። አሁን አውርቻት ነበረ ሱቅ ነኝ ምናምን ብላኛለች።
ለማንኛውም እሺ መልካም መንገድ ብለናል። Prank ልትደረጊ ነበረ፣ ተርፈሻል።
ኧረ ችግር የለም። ለእሷም ደግሞ እግዚአብሔር በሰላም ይገላግላት።
Prank ልትደረጊ ነበረ።
የምርክና
Prank ተደርገሽ እኮ ነው። በቃ አደነግጪ። አመድ አመድ።
ደረስ ነገር ናቸው። እኔማ ደንግጫለሁ እንጂ ወደ ቤት የቤተሰብ ልነግራችሁ እያልኩ ነው፣ ግን እሷ ትቀርባለች ብዬ ነው።
እኔማ በቃ በረራዬን ሰርዣለሁ በቃ እመለሳለሁ ምናምን ትያለሽ ብዬ ነበር የጠበቅኩት።
አይ በረራ መሰረዝ
ና
ለደስታ ይሰረዛል።
ይሄ ቪዲዮ እኮ ይቀመጣል፣ ሲያድግ ያዳምጠዋል። እሺ
እንዳታጣይ።
አይ ይሰማዋል፣ ይሰማዋል። ያው ስማው እሺ፣ ስታድግ እና
ትመጣለች። ቢቢ ልታወጣ ነው የሄደችው አትይው።
እና በቃኛልሽ ኢትዮጵያ ኢትዮጵያ በቃኛልሽ፣ ይበቃል።
በቃ ለእናንተ ትቻለሁ።
እሺ ለማንኛውም መልካም መንገድ።
እሺ አመሰግናለሁ። እናንተም በሰላም ቆዩ።
በጣም እንወድሻለን።
እኔም እወዳችኋለሁ።
እኔ አልወድሽም ታውቂያለሽ።
አንቺማ ያምርሽ ከልጅ ከወለድሽ በኋላ አትወድኛለሽ፣ እርግጠኛ ነኝ። አሁን እኮ ያነጫንጫል አውቃለሁ።
እሺ ቻው።
እሺ መልካም ጊዜ ይሁንላችሁ። አይዞሽ እሺ።
እሺ ውዴ ቻው።
እመቤቴ ትቅረብሽ።
አሜን አሜን አሜን።
በሰላም ተገላገይ። ወደሽ ለመሳም ያብቃሽ።
አሜን አሜን። እንግዲህ እናደርስልሻለን መረጃ።
እሺ ሌላ ሰው መጥቶ ይጠይቃችኋል። እሺ
እ እ
ሌላ ሰው
እ እ እ
ሌላ ሰው መጥቶ ይጠይቃችኋል።
ወኪል ተቀምጧል እንደዚህ ወኪል አለ።
ወንድ ነው ሴት?
አይ ጾታ አይነገርም። ምን አገባሽ አንቺ ስለ ጾታው?
እሺ ችግር የለውም። በግ ብቻ ይዞ ይምጣ።
በግ ነው ያማረሽ?
አዎ።
ከወለድሽ በኋላ ምንም ሳያምርሽ ነው የሚመጣው። ኑሮ ተወዷል።
እሺ።
እሺ በቃ ሰላም ሁኑልኝ።
እሺ ኩሩዬ፣ እሺ ቻው።
እሺ እወዳችኋለሁ። Bye።
Bye።
Bye guys። እንግዲህ ያው እንዳስደነገጥናችሁ እናውቃለን። እናንተንም የደወልንላቸውንም ሰዎች በጣም አስደንግጠናል። እሶ ይቅርታ ይቅርታ በይ እንጂ እኔ ምን አገባኝ የለሁበትም ነው።
የለሁበትም። እኔ ጨዋውኛለሁ ሰሞኑ እንግዲህ የራሱ ስራ፣ የራሱ ሀሳብ፣ የራሱ እንትን ነው። ስለዚህ እንግዲህ የደነገጣችሁ
ግን ያው ስላችሁ በመልካም መልኩ ተረዱት። ጓደኞቿ ለሷ ምን አይነት ቦታ አላቸው የሚለውን ነገር ለማየት ነበረ እና ምን ያክል ሲደናገጡ እንደነበር አይታችኋል ማለት ነው። ጥሩ ቆይታ እንደነበረን ተስፋ አደርጋለሁ። ያመለጣችሁኝ ሰዎች ግን ያገናኘን።
በሌላ ትገኛላችሁ።
በተለይ አየለች ማለት ነው። በጣም ስፈልግ ነበር የሷን።
እንዴት ስልኳ
ከተሳካልኝ ግን በኋላ ቪዲዮን ቤት edit እያደረግኩ ሁሉ አስገባለሁ የሷን ካነሳች ማለት ነው።
ከሰራ ስልኳ በአውዲዮ እናስገባላችኋለን። ለማንኛውም
የዛሬ ቪዲዮአችን ይሄንን ይመስላል ማለት ነው። እንዳትቆጡ።
የዛሬ የእሱ ቪዲዮ ይሄንን ይመስላል ማለት ነው።
ሀሳቡ የጋራ ነው።
እና አመሰግናለሁ ጓደኞቼ። የምር ሲመጣ ግን እኔ ነኝ የምደውልላችሁ።